በሰሜኑ የሀገራችን ክፍል የተለያዩ አካባቢዎች በነሐሴ ወር አጋማሽ በድምቀት የሚከበሩ ባህላዊ ሁነቶች ናቸው የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላት። በዓላቱ ሴቶች ያለምንም ተጽዕኖ በተለያዩ የባህል አልባሳት አጊጠው በአደባባይ በነጻነት የሚያከብሯቸው ሲሆኑ የሴቶች የነጻነት ቀን ተደርገውም ይቆጠራሉ። በአዲስ አበባ ከተማ የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላትን የሚያከብሩ ሴት ታዳጊዎች ታዲያ በአዲስ አበባ ከተማ ከንቲባ ጽሕፈት ቤት በመገኘት እንኳን አደረሳችሁ ብለዋል። በዓሉ ሴቶች ያለ ተጽዕኖ በነጻነት የሚያከብሩት መሆኑን የተናገሩት ከንቲባ አዳነች አቤቤ በባህል አልባሳት ደምቃችሁ ባህሉን እያከበራችሁ ስላገኘናችሁ ደስ ብሎናል ብለዋል።
እንኳን አደረሳችሁ። እምር ድምቅ ብላችኋል። የአሸንዳ፣ አሸንድዬ፣ የሶለል ሻደይ በዓል የአብሮነት በዓል ነው። በአብሮነት ከአብሮነትም ደግሞ ጋር ሴቶች ከሚደርስባቸው ተጽዕኖ ወይም ደግሞ ውስንነት ወጥተው ባህላቸውን ራሳቸውን በነጻነት የሚገልጹባት ቀን ናት። ስለዚህ ይህንን ቀን በዚህ መልክ ማክበር እጅግ በጣም ደስ ይላል። ባህላችሁን ጠብቃችሁ እንደዚህ በአብሮነት አጊጣችሁ ስላየናችሁ በጣም ደስ ይለናል።
አሁን ያለንበት ዘመን ሴቶች አደባባይ ወጥተው በርካታ ለሕዝብ የሚጠቅሙ ስራዎችን በስፋት የሚያበረክቱበት እንደመሆኑ ታዳጊ ሴቶችም በሁሉም መስክ ውጤታማ ለመሆን ሊተጉ ይገባል ሲሉም ነው ከንቲባ አዳነች መልእክት ያስተላለፉት።
የምንገኝበት ዘመን አንድ ቀን በዓመት አደባባይ የምንወጣበት ብቻ ሳይሆን በአደባባይ ሰርተን ሀገር የምናለማበት፣ የምንቀይርበት፣ ለብዙ ሕዝብ ብዙ ልማት እና ብዙ ውጤት በሴቶች ትጋት እየተገኘ ያለበት ወቅት ላይ እንገኛለን። ስለዚህ እናንተ ብዙ ኃላፊነት ይጠብቃችኋል። ባህላችሁን በእንደዚህ ሁኔታ አድምቃችሁ ይዛችሁታል። በሁሉም ዘንድ ደግሞ ውጤታማ ሆናችሁ እንዲሳካላችሁ እንመኛለን። መልካም በዓል።
በዓሉ እሴቱን ጠብቆ ለትውልድ እንዲተላለፍ ማድረግ እንደሚገባ የተናገሩት የአዲስ አበባ ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው በተለይ ባህሉን ለአብሮነታችን መዳበር ልንጠቀምበት ይገባል ነው ያሉት።
ይሄ በዓል እንግዲህ እንደምታውቁት ጥልቅ መልእክት ያለው፣ ጥልቅና ደግሞ ሰፊ እሴት ያለው በዓል ነው። በተለይም ከኛ ከሴቶች ጋር ሲያያዝ የኛም የሴቶች በዓልም ስለሆነ በዓሉን በደንብ ጠብቀን እሴቱን ለልጆቻችን፣ ለትውልድ፣ በተለይም ደግሞ ለሀገራችን ሰላም፣ ልማት፣ ብልጽግና፣ እድገት እንዲውል እኛ ሴቶች ኃላፊነት አለብን ማለት ነው። የሴቶች በዓልም ከመሆኑ አንጻር በዓሉ እንደምታውቁት ሴቶች ተውበው አጊጠው የሚፈልጉትን ነጻነት የሚያውጁበት፣ በደንብ ልምምድ የሚያደርጉበት፣ ከዛ በላይ ደግሞ ያላቸውን ተሰጥኦ፣ ውበት ስንል ውስጣዊ ተሰጥኦም ነው። አሁን እንዳቀረበችሁት የ art ስራ ውስጣዊ ተሰጥኦአቸውን ብቃታቸውን የሚያሳዩበት የነጻነት ቀን ነው።
የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላት ኢትዮጵያ ቀደም ብላ የሴቶች ነጻነትን እንደምታከብር ማሳያ ናቸው ያሉት ኃላፊዋም በዓሉ ያሉትን ጥልቅ እሴቶች መጠበቅ እንደሚገባም ተናግረዋል።
ይህ የነጻነት ቀን ለኢትዮጵያውያን ጥልቅ ጥልቅ የሆነ መልእክት አለው። እንደምታውቁት March 8 ወደ 40 ምናምን አመት ነው አይደለ ዓለም እያከበረው ያለው። እኛ ደግሞ ከ3000 በፊት የነበረ የሴቶች የነጻነት ቀን ያለን ሀገር ነን። ስለዚህ ኢትዮጵያ የእኩልነት፣ የነጻነት፣ የፍትህ ሀገር መሆኗን በሻደይና አሸንዳ፣ ሶለል፣ አሸንድዬና በቡሄ ማየት ይቻላል። ሴቶች እጅግ ነጻነት የሚሰጥበት፣ ማንም የማይቆጣቸው፣ ማንም መብታቸውን የማይነካበት ቀን፣ ከሁሉም በላይ ደግሞ ሴቶቹ ለሕዝባቸው ለማህበረሰባቸው የሚቀጥለው ዓመት ብሩህ ተስፋ፣ የፍቅር፣ የሰላም ይሁን ብለው ነጫጭ ለብሰው በእርግብ ተመስለው ለሀገራቸው ሕዝብ ሰላምን የሚያበስሩበት ቀን ነው እና በጣም ጥልቅ መልእክት ያለው ነው። ይሄንን በደንብ ይዘን ከሁሉም በላይ ደግሞ አብሮነታችንን፣ ፍቅራችንን፣ አንድነታችንን፣ ሰላማችንን እንድናስጠብቅበት ማድረግ አለብን።